ስላደረግኩት በጣም ተሰምቶኛል። በቃ።
አይዞሽ እንግዲህ አልፏል።
ሰላም ጤና ይስጥልኝ የቻናሌ ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ቲጂ ቲዩብ ቲጂ የገጠሯ ነኝ። በያላችሁበት ሰላም ናችሁ ይብዛልኝ እያልኩኝ ሀገራችንን ሰላም ያርግልን። እንዲሁም ለክርስትና እምነት ተከታዮች ለጸሎተ ሐሙስ በሰላም በደስታ እንኳን አደረሰን፣ እንዲሁም ለትንሳኤው በሰላም በደስታ ያድርሰን እላለሁ በዚህ አጋጣሚ። እንዲሁም ደግሞ የቻናሌ ቤተሰቦች አዲስ የሆናችሁ subscribe በማድረግ የደወሏ ምልክት በመጫን ቤተሰብ ይሁኑ። እንዲሁም ደግሞ ቤተሰቦቼ ማለት ነው like share በማድረግ አበረታቱኝ፣ ከጎኔ ሁኑ። እንግዲህ ዛሬ እንደምታውቁት የነ መሲና ብሬክስ ሀበሻዊ ድራማ ወይም ምንድነው ድርጊት ልበለው ወይስ ምን ልበለው፣ ድራማ ልበለው፣ በቃ እነሱም ድራማ ብለውታል። ድራማ በዛሬው ዕለት ፍጻሜውን አግኝቷል። እንዴት አገኛችሁት? እንዴት ነው? እንደጠበቃችሁት ነው ወይስ እንዴት ነው? እኔ የእውነት ለመናገር እንደጠበቅኩት ከተወሰነ ጊዜ በኋላ በቃ prank ነው ብዬ አምኜ ነበር። አዎ prank ነው። እርግጥ እነሱ prank እንደሆነ አይደለም ድራማ ወይም ደግሞ ይሄ ብሬክስ የተባለው ብሬ ነው እንጂ ብሬ የተባለው አሜሪካ ሀገር የሚኖረው የእሱ እውነተኛ ታሪክ እንዲሰራለት የተደረገው ሰውዬ እንግዲህ እሱም ባለማወቃችን በጣም እናዝናለን። እንግዲህ ምክንያቱም ድራማ እንደዚህ ነው ወይ ድራማ የሚሰራው? Editing፣ casting ሰርተን ባናቅም ድራማ ተካፋይ ተከታታዮች ነን፣ ድራማ እይታዎች ነን እና እነ ብሬክስ ሀበሻዊ በምን አይነት መንገድ ተመልካቹን አፊዘውትና አሾፈውበት እንደሰነበቱ ታውቃላችሁ። ግን አሁንም ራሱ ማለት ነው በጣም በሚያሳፍርና በጣም በሚያስገርም ሁኔታ በዚህ መልኩ ምላሻቸው ራሱ አጥጋቢ አይደለም። ሌላ ሀሳብ ይዘው መምጣት ይገባቸው ነበር። ግን በጣም በሚቀፍ መንገድ ማለት ነው ድራማ እውነተኛ ታሪክ ድራማ ነው ተብሎ መጡ። እንግዲህ እውነተኛ ታሪክ ከሆነም ያደርግላቸው። ግን እኔ በፍጹም ለእኔ አይመስለኝም እንደ አንድ ግለሰብ ማለት ነው። ምክንያቱም ይሄኛን ምን ያስተምረናል? ማህበረሰቡን ልናስተምር፣ ማህበረሰቡን ልናሳውቅ፣ ማህበረሰቡን እንደዚህ አይነት በእንደዚህኛ በተወነው አይነት መንገድ ያሉትን ማህበረሰብ እነሱን ልናስተምር እንደነሱ ልንተውንበት ነውና እነሱን ልናስተምር እኛ ከነሱ በምንም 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 ልንማር አንችልም። አስተማሪ አይደለም። እንዲሁም አደገኛ ሆኖ ነው ያገኘሁት። አደገኛ አደገኛ ሆኖ ነው ያገኘሁት እና በምንም ተአምር ማለት ነው ብሬክስ ሀበሻዊና መሲ የተወናችሁት ድራማ አልተሳካላችሁም፣ አልቻላችሁበትም። እኔ በእኔ 100% ውድቅ ናችሁ ማለት ነው። ምክንያቱም ድራማ እንደዚህ አይደለም የሚተወነው ማለት ቢያንስ ድራማ ድራማ ይሁን ሳይሆን እንዲሁ ድራማ ድራማ መሽተት ነበረበት እና በዛ ላይ ደግሞ እዚህ ጋር መሲ እንደምታያት እያደረገችው ያለው act፣ መሲ እንደምታያት እዚህ ላይ እያደረገች ያለችው act በጣም የሚገርም ነው እንደምታዩት ማለት ነው። ምክንያቱም እውነት ድራማ ከሆነ፣ እውነት የሰው የተሰጣቸው ትልቅ ገጸ ባህሪ ከሆነ ማለት እንዴት ማልቀስ በማልቀስ እንዴት ጆሲን ይቅርታ ልጠይቀው ትችላለች? ምክንያቱም እዚህ ጋር የተሰጣት already ገጸ ባህሪ ነው የተሰጣት፣ ልትተውነው ነው ያንን ገጸ ባህሪውን መስላ ማለት ነው። እና በምን ምክንያት ነው እንደዚህ ያለቀሰች ይቅርታ የምትጠይቀው? እንዴት ይባላል? ማለት ድራማ ነው። ልጅ እኮ ወክላ እየተጫወተች ያለችው ገጸ ባህሪውን እንጂ መሲን አይደለም። መሲ ገጸ ባህሪውን ሆና ነው እየተጫወተች ያለችው እና እዚህ ላይ እያደረገች ያለችው እኔ በምንም ተአምር ሊገበኝ አልቻለም። ማለት ምንድን ነው ትሉታላችሁ? ቆይ እንዴት ማለት ገጸ ባህሪ ወክላ ተውና ከሆነ እያለች ያለችው ጆሲን በማልቀስ ይቅርታ መጠየቁ ምን አስፈለገ? ምክንያቱም እዚህ መጀመሪያ ቪዲዮ ላይ ታችሁት እንደሆነ ተነጋግረን ሶስታችን እንዲሁም ጆሲ ነው እንድሰራ የጠየቀኝ ነው የምትለው ይህንን act ወይም ደግሞ እችን ተዋናይት እችነን ተዋናይ እንደሆን ጆሲን የጠየቀኝ። ስለዚህ ጆሲ ከጠየቃት፣ ጆሲ እንትን ካላት እሷ እዚህ ጋር ማልቀስ ምን አስፈለገው? እሱን አልቅሳ ይቅርታ መጠየቅ ምን አስፈለገው? ኧረ በእናታችሁ ተው ተው፣ አትፎግሩን፣ ተው ልቅስ እናንተ ናችሁ በእኛ ላይ ድራማ እየሰራችሁ ያላችሁ ማለት የሀሳብ ድራማ የሀሳብ conflict እያደረጋችሁብን ነው። Please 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 አረጋጉት በቃ።
ምክንያቱም በእንደዚህ አይነት መንገድ በፍጹም በፍጹም ባትመጡ በጣም ደስ ይል ነበረ። ምክንያቱም እንደዚህ በፍጹም በፍጹም ማለት ነው ከእናንተ በእንደዚህ አይነት መልኩ ማንም አይጠብቅም የነበረ። የእውነት በጣም የምትገርሙ በጣም የምትገርሙ ናችሁ። ለተመልካች ግን ይህን ያህል በጣም በጣም በብዙ ሺ የሚቆጠር ተመልካች ላለው ትልቅ YouTuber ይሄ ተገቢ ነው ብዬ አላምንም። ስለዚህ እኛ ከእናንተ ምንም የተማርነው ነገር የለም። እንዲሁም ያስተማራችሁ የትዳር ርካሽነትን፣ የትዳር ውድቀት አይገርምላችሁም? የእውነት ማለት ነው። እረ እናንተ ብትሰሩ፣ በደንብ አድርጋችሁ ብትሰሩ፣ ከዚህ በላይ መስራት፣ ከዚህ በላይ መተወን፣ ከዚህ በላይ ብዙ ነገር ማድረግ፣ ከዚህ በላይ ብዙ ገጸ ባህሪያቶችን መጫወት፣ በቻናላችሁ ማስተላለፍ ትችሉ ነበረ። በእንደዚህ አይነት መልኩ አይደለም መምጣት የነበረባችሁ። ስለዚህ በእንደዚህ አይነት መልክ ከሚደረግ፣ በእንደዚህ አይነት መልክ ከምታረጉት እኛ ከእናንተ እኔ ምንም የተማርነው ነገር የለም። ምንም ያሳወቃችሁን ነገር የለም። ምክንያቱም እኔ እንጃ አላቅም፣ እንደ ተመልካች፣ እንደ አንድ ተመልካች ማለት ነው። አንደኛ እንዳልኳችሁ እዚህ ጋር እሷ እያደረገች ያለችው በማልቀስ ትወና ተሰጥቷት ትወና አድርጋ ተዋናኝ ወይም መሲ ገጸ ባህሪውን ተጫዋች ተብላ ሲሰጣት አምናበት ተነጋግራ ነው እና ብቻ በጣም ከባድ ነው የእውነት ለመናገር ማለት ነው። በእንደዚህ አይነት መልኩ ተመልካቹን በመሸወዳችሁ ግን በጣም ነው የምናዝነው፣ በጣም ነው የምትገርሙት። ምክንያቱም እኛን ራሱ ያልሆነ አልባሌ ውስጥ በተለይ በዚህ ሰዓት ታውቃላችሁ፣ ለክርስትና እምነትም ለእስልምና እምነትም በጣም ትልልቅ ጾም እየተጾመ ባለበት ሰዓት ተመልካቹን አልባሌ ሌላ ውስጥ በማስገባታችሁ በጣም ነው የምናዝነው ማለት ነው። ምክንያቱም እንደዚህ አይነት ነገር ከእናንተ አንጠብቅም። በፍጹም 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 ከእናንተ እንደዚህ አይነት እንትን አንጠብቅም የነበረው። መታረቃችሁ ወይም ደግሞ አለመጣላታችሁ፣ አልተጣላችሁም ይሁን አልታረቃ ማለቴ አልተጋጫችሁም፣ እሰየው። በቃ ሰው መጣላት ትዳር ልጅ አላችሁ፣ በትዳራችሁ በጣም የቆያችሁ ናችሁ፣ በጣም ብዙ ነገር ያደረጋችሁ ናችሁ። እኛ እንድትጣሉም እንድትለያዩም አንፈልግም ሲጀመርም ማለት ነው። ራሳችሁ ናችሁ፣ ራሳችሁ መጣችሁ፣ ራሳችሁ ጀመራችሁት፣ ራሳችሁ አቦካችሁት፣ ራሳችሁ ጋገራችሁት። እኛ እንድትጣሉ ምንም እንድትሆኑ የሆነ ምንም እንድታደርጉ ሲጀመር እኛ ማንም ተመልካች አይፈልግም። አንድ ንጹሕ ኢትዮጵያዊ የሆነ ይህን ነገር እንድታደርጉ ማንም አይፈልግም። ግን እናንተ ራሳችሁ በራሳችሁ ነገሩን ያበላሻችሁት እንጂ እኛ ምንም ያደረግናችሁ ነገር አልነበረም። ስለዚህ እኛን ያስተማራችሁን ነገር የለም። እንዲሁም ያስተማራችሁንን አሁንም በድጋሚ ደግመዋለሁ፣ በትዳር ላይ ማለት ትዳርን አለማክበራችሁን እንዲሁም ደግሞ በትዳራችሁ ላይ ያለን ትልቅ ትልቅ የትዳር ምግጠትን ወይም ደግሞ ትዳር ላይ ሆነ አንቺ ቆሻሻ ነሽ፣ አንቺ እንደዛ አድርገሻል፣ አንቺ እንደዛ አድርገሻል ብለህ መናገርህን ነው እንዲሁም ያስተማርከን። ምክንያቱም ተዋናኝም ብትሆን እንደ ተዋናኝ አይደለም እየተጫወታችሁ ያላችሁት እናንተ ማለት ነው። እንግዲህ እሱን ፈጣሪ ልቦናችሁን ይመርምርላችሁ ፈጣሪ። እኔ አላቅም ብቻና ለማንኛውም በጣም ነው የምናዝነው። እግዚአብሔር ይመስገን መቋጨቱ መጠናቀቁ በቃ ከዚህ በላይ በቂ ነው፣ አያስፈልግም። በቃ ሰላም ስጡን፣ ሚዲያውንም ሰላም ስጡት፣ እረፍት ያግኝ። በእናንተ ውጥረት ውስጥ አስገብታችሁበት ነበር። ደግሞ በጣም ብዙ YouTuber ተቀይራችሁበታል። በጣም ብዙ YouTuber አድጋችሁበታል። እንዲሁም ደግሞ ጠላታችሁን ወዳጃችን አያችሁበት። ጠላታችሁም ወዳጃችሁም እራሳችሁ ናችሁ። ምንም ጠላት ምንም ወዳጅ የላችሁ። በዛ ላይ ደግሞ አድጋችሁበታል ያልኩ ማንም ያደገበት የለም። ሰምተሃል። እንዲሁም እናንተ ናችሁ በእኛ ላይ የበለጠ ከመፈመስ አልፎ የፈመሳችሁብን እናንተ እንጂ እኛ በእናንተ ምንም የፈመስነው ነገር የለም። ምንም የተቀየርነው ነገር የለም። ሰምተሃል ብሬክስ ማለት ነው። ስለዚህ ለማንኛውም በዚህ አጋጣሚ በዚህ መልኩ በመምጣታችሁ በጣም ነው ያዘንኩት፣ በጣም ነው የከፋን፣ በጣም ነው የሚያሳዝነው የእውነት ማለት ነው። በጣም በጣም ነው የምታናድዱት። እንግዲህ እናንተ ራሳችሁ ንስሐ ራሳችሁን ንስሐችሁን ራሳችሁ ግቡ። ለማንኛውም አብራችሁ በመሆናችሁ፣ አብራችሁ በትዳራችሁ በሰላም በመኖሩ፣ በመዋደዳችሁ፣ በመፋቀራችሁ በጣም ደስተኛ ነኝ። እንዳንድ ግለሰብ ትዳራችሁን አሁንም ያዝልቅላችሁ፣ የአብርሃም የሳራ የበለጠ ያደርግላችሁ፣ የሰላም የደስታ ትዳር ልጃችሁን በሰላም የምታሳድጉ ያደርጋችሁ። ትዳር አለመለያየታችሁ ደስ ብሎኛል። ዋናው ደስ ያለኝ የእናንተ አለመለያየት ነው። ሌላውን ገጸ ባህሪ ገደል ከትቸዋለሁ ወይም ገደል ከታችሁታል ማለት ነው። በጣም አመሰግናለሁ። የቻናሌ ቤተሰቦች ይችን ምልከታዬን ለእናንተ ላካፍላችሁ ብዬ ነው ዛሬ ወደ እናንተ የመጣሁት። እንግዲህ እናንተም የራሳችሁን ትዝብት የራሳችሁን የታዘባችሁትን ማለት ትችላላችሁ። ኢትዮጵያ ለዘላለም ትኑር። እወዳችኋለሁ፣ አከብራችኋለሁ። ውድ የቻናሌ ቤተሰቦች አስተያየታችሁን comment ስር።